السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዳ YouTube ተንታ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ረመዳን እንዴት ነው? ከኔ ጋር አልሐምዱሊላህ ሰላም ነው። አልሐምዱሊላህ። ያኔ ትንሽ በነገራችን ላይ ያው የአብዛኞቻችሁ ጥያቄ ግን አሁን ኮሮና አለ እንዴ ነው። ግን ኮሮና የሚገርማችሁ ነገር ማለት ነው ያው መጨረሻው ላይ ቢሆንም ሳልነካሽ አልሄድም ብሎ ነው መሰለኝ። አንድ ሳምንት ቀድር በኮሮና ላይ ነበርኩኝ። ረመዳንን 2-3 ቀን ነው መሰለኝ እንደ ጾምኩኝ ያዘኝ ማለት ነው፣ ጠመዘዘኝ። ቤተሰቡ አልፎ አልፎ እየተያዘ ነበረ። መጨረሻ ላይ ሴትዮዬን ያዛትና ተሷ ወደ ጓደኛዬ ተራባ፣ ተጓደኛዬ ደግሞ ወደ እኔ ማለት ነው። እና ወላሂ በጣም ኃይለኛ ነበረ ማለት በቃ አንዳንዱ ኮሮና ልክ እንደ ጉንፋን ነው ይላል። ግን የጉንፋን መልክ ቢይዝም በጣም ኃይለኛ ነው በጣም። እና ያው ጓደኛዬ ጋር class ም ተለይተን ምናምን ሁለታችን ብቻ ተኝተን ከረምን ማለት ነው። ህመሙ ያው ብዙም ባይጎዳንም ግዴታ ያው ብቻችን መሆን ነበረብን። በእርግጥ ይጎዳል ወላሂ ሰውነት ድክም ነው የሚያደርገው። አሁን ድረስ ራሱ ሰውነቴ ስራ ተጀመርኩ 3 ቀኔ ነው አሁን እንዳለ ሰውነቴ በቃ እንደ እንትን ይንቀጠቀጣል። የሚገርማችሁ ነገር እና ለማንኛውም እስቲ ዛሬ ብቅ ብያለሁ። ተዩቱብም ጠፍቼ ከርም ያለው እስቲ like፣ subscribe፣ share አድርጉ please please። ተው ግን ግዴላችሁም ተው እናንተ እንዴት አልተለመናችሁ በስተቀር እንደው በፍቃዳችሁ የምትሰሩት የላችሁም ማለት ነው። እና ዛሬ ላሳያችሁ የመጣሁት ያው እኔ በረመዳን ሰዓት እንደዚህ ምግብ ምናምን እየሰራው መልቀቅ አልችልም። ምክንያቱም ረመዳን ሲሆን ሴትዮ ናት የምትሰራው። እኔ ያው ተስሯ ተስሯ ሴክሬቴራ ነው ምንድን ነው የሚባለው፣ እሷ ነው ተላላኪ ነኝ እንጂ ምንም ነካው ነገር የለኝም። ረመዳንን እሷ ናት የምትሰራው። ምንም ነገር እንትን ማለት አልችልም። እስቲ በቻልኩት መጠን ዛሬ ላሳያችሁ ብዬ ነው። ምንድን ነው ዛሬ እኛ ቤት ትንሽ ለየት ያለ ነው። እስቲ እኛም ቤት እንደዚህ አለ የምትሉ ካላችሁ ግን ብትጠቁሙኝ ደስ ይለኛል ማለት ነው። ይሄ እያንዳንዱ ወንበሩ ላይ የሚደረግ ነው። እንደዚህ ማለት ነው። እንደዚህ በእርግጥ ለሁሉም በቂ አይደለም። ያው እድለኛ ነው ይሄንን የሚያገኘው። ትንሽ ቀለል ያለ ትንሽ ናት እቺ። እና ይሄ ወንበርም እንደምታዩት ይሄ እንደምታዩት ማለት ነው። የዘንድሮ ረመዳን ትንሽ ቅዝቃዜ ላይ ነውና ማታ ማታ በተለይ ይቀዘቅዛል። እዚህ ቦታ ላይ እንደምታዩት እዚህ ቦታ ላይ ማታ ማታ ተፍጥሪያ ቀደም ብለን እንደረድራለን ማለት ነው። ይቅርታ ሴትዬ ልትገባ ትንሽ ነው የቀራት። ገብታብኝ ነበር በዛ ጋር እያለፈች ማለት ነው። እና አሁን ያሳየኋችሁ ቦታ ላይ እንደረድራለን ማለት ነው። አይ የሌባ ነገር المهم ይሄ ለሻይ ቡና እንትን መባያ ይሄ ይደረደራል። ይሄ እንደምታዩት እነዚህ የዙባላ እቃዎች በየወንበሩ ስር ይደረጋሉ። ሌላውን ደግሞ ተከተሉ። በነገራችን ላይ ኮሮና ሲመጣ ተቋርጦልኝ ነበረ 2 አመት። አንዱን አመት ሙሉ በቃ አንድ ሰው ወፍ የለም ነበር የመጀመሪያ የመጣ ጊዜ። በሁለተኛው አመት በቀላሉ እየመጣ ነበር። ዘንድሮ በጣም በዝቷል። ረመዳን ማነው ኮሮና ባልነበረ ሰዓት እዚህ መጅልስ ውስጥ ነበረ ማለት በሙቀት ሰዓት ማለት ነው። አሁን ሙቀት ስለሌለ እዚህ ጋር ውጭ ላይ ሆነዋል። እዚህ ጋር ነበር በፊት የሚደረደሩት። ቁርአን ነው የሚቀራው። ምንድን ነው የሚሰራው ካላችሁ ውጭ ላይ ቁርአን ነው የሚቀሩት። የቁርአን ይወጣል ማታ። ያው ማታ ማታ አስገብተ ነው እያደረ ነው። ይሄ ሶፍት እናስወጣለን። በእያንዳንዷ ላይ ጠረጴዛ ላይ እናደርጋለን። ወንበር ካነሰ ይሄ ይጨመራቸዋል ማለት ነው፣ ሰው ከበዛ። ካሜራውን ዝቅ ያደረኩት መስታወት ስላለ እንዳያስገባኝ ብዬ ነው። ይሄ ስኳር ማማሰያ ነው። ይሄ ስኳር አለ ማለት ነው። ይሄ ስኳር ነው።
ተምር መብላት ተፈለጋችሁ ደግሞ ይሄ ተምር አለ። ይሄ ተምር መብለያ ይሄ ተምር ነው። ይሄ ደግሞ ሙከሰራት ይሉታል። ብቻ ይሄ ይደረደራል ማለት ነው። እዛ አያችሁት ወንበር ላይ ይሄ ሴትዮ እንዳትመጣ ፈርቻለሁ። ይሄ ውሃ ይጨመራል እና ማለት ነው ውዶችዬ፣ ምንድነው ብላችሁ የፈለግኩት እኛ ቤት ትንሽ ወጣ ያለ ነው። እዚህ እኔ የምሰራበት ቤት ትንሽ ወጣ ያለ ነው ማለት ነው። ምንድነው እሱ ሰዎች ሺአ ናቸው አሰሪዎቼ። ምናልባት እስቲ ሺአ ቤት የምትሰሩ ልጆች ካላችሁ ምናልባት የኔ አይነት ስራ የምትሰሩ ልትኖሩ ስለምትችሉ comment ላይ አስቀምጡልኝ ማለት ነው። እና ተተፈጠረ በኋላ እዚህ ቤት አታራዊ መስገድ ምናምን መስጂድ መሄድ የለም። ከተሄድም ለመቅሪብ ነው እንጂ ከመቅሪብ ውጭ ሶላት መሄድ መስጂድ ተራዊ የለም። ተራዊ በመስገጃቸው ፋንታ ይሰበሰባሉ። እዚህ ቁርአን ነው የሚቀሩት ማለት ነው። የሀገር ወንድ ነው የሚመጣው። አሁን ውጭ ላይ ያሳየኋቸው ወንበር 30 ነው። አንዳንድ ጊዜ ተሰላሳ የሚበልጡበት አጋጣሚ ያላቸው፣ በተለይ አሁን ዛሬ ብዙ ወንድ እንደሚመጣ ነው ሴትዮ የነገረችኝ። ስለዚህ ወንበር ጭማሪ አለ ማለት ነው። እና ወላሂ በረመዳን በጣም በተለይ ዘንድሮ በጣም ከብዷል። ምክንያቱም ይሄን ወንበር ማስወጣቱ ማስገባቱ አንዳንድ ጊዜ ደርድረ ነው ዝም እንላለን። በቃ ጠዋት ምግቦቹን ምኖቹን ብቻ አነሳስተን እንተዋለን ማለት ነው ወንበሩን። ግን በጣም ሙቀት ስላለ ቀን ቀን ፀሐዩ እንዳይጎዳው እያልን ማታ ልክ ሲሄዱ እነሱ እንሰበስባለን ማለት ነው። ወላሂ ተፍጥሪያ በፊት ነው በቃ ወገባችንን ቁምጥ እንጃ ኡፍ ወገቤ ሳይላቀቅ አገር የምሄድበት ቀን ናፈቀኝ። ረመዳን ሲመጣ ደስ ይል ነበር፣ ግን እኛ ቤት እዚህ ቤት በጣም ይከብዳል። ይሄ ስራቸው በጣም ነው የሚከብደኝ። በቃ እኔ እንጃ እንዳለ ጣጣው ብዝት ያለ ነው ማለት ነው። ሴትዮ እየመጣች ይመስለኛል። ይሄን ቪዲዮ ማቋረጥ አለብኝ ግድ ነው።